በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ራሳቸውን የሚቆጥሩት እንደ ዓለም አቀፍ ታጋይ ነው። በኤርትራ ነጻ አውጪ ድርጅት፣ በትግራይ ነጻ አውጪ ድርጅትና በኢህአዴግ ታጋይ ነበሩ። ከመንግስት ለውጥ በኋላ በመከላከያና በውጭ ጉዳይ ሚኒስቴርም አገልግለዋል። አሁን የግል የማማከር አገልግሎት ይሰጣሉ። የማነ ኪዳኔ ቤተሰባቸው ያወጡላቸው መጠሪያ ሲሆን ብዙዎች በሚያውቋቸው አጠራርም የማነ ጀማይካ ይባላሉ። በእንግሊዝኛ ታትመው የወጡ የግጥም ስራዎቻቸው አልበገሬነት በሚል ርዕስ ወደ አማርኛ ተተርጉመው ታትመዋል። ጨዋታውን በግጥምና እሳቸው በመረጧቸው ከሬጌ ዘፈኖች ጋር አስማምተን እንዲህ እናስደምጣችኋለን። አሻም የተከበራችሁ አድማጮቻችን፣ ዛሬ የምናስባቸው የምናስታውሳቸው አቶ የማነ ጃማይካ ወይም አቶ የማነ ኪዳኔ በእንግድነት የጋበዝናቸው በ2003 ነበር። እንደ ሁልጊዜውም ከኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። በዛን ጊዜ ስሜቶ ይሄ ዓለም አቀፍ ታጋይ የሚለው ነገር ምናልባት አሁን ዛሬ ለሚሰሙ ወጣቶች ትርጉም ላይሰጥ ይችላል። አቶ የማነ፣ በሰባዎቹ ውስጥ በዓለም አቀፍ ደረጃ በየትኛውም ቦታ የነበረው ወጣት የፍልስጤም ጉዳይ የራሴ ጉዳይ ነው ብሎ የሚልበት ነበረ። በተለያዩ ዓለም አቀፋዊ ትግሎች ውስጥ እንደው ሌላው ቢቀር ስሜት ወደዛ የመሳብ ነገር ነበር እና ዓለም አቀፍ ታጋይ ነኝ እኔ ሲባል ለእርስዎ ምን ትርጉም ይሰጦታል የሚለውን ትንሽ እንደገና ደግሞ እንዲነግሩኝ ፈልጌ ነው።
በዛን ጊዜ ነው ወይስ አሁን ነው?
በዛን ጊዜ። አይ አሁንማ አሁን የለም።
አሁን እንኳን የለም።
አዎ።
በዓለም ደረጃ የትም ይሁን የትም፣ ላቲን አሜሪካም ይሁን አፍሪካም ይሁን ኤዥያም ይሁን ያለው ትግል የጭቁን ሕዝብ ትግል እኛ በሆነው ዓለም ክፍለ ዓለም ሄደን መታገል አለብን፣ ጨቋኝ መገርሰስ አለብን የሚል እምነት ነበረ። እሱ እምነት ነው ደግሞ ያ የ international አስተሳሰብ የሚባለው የነበረው። ለምን በዓለም ደረጃ ያለው ጨቋኝ ለማሸነፍ ህዝብ ለህዝብ መደጋገፍ አለበት፣ ጭቁኖቹ መደጋገፍ አለብን፣ መተሳሰር አለብን የሚል እምነት ነበረን በዛ ጊዜ። ያ ነው በዛን ጊዜም የዛ የዘመኑ
እኮ ስነ ጽሁፉም እሱ ነው። አሁን ለምሳሌ እርስዎ በዚህ በግጥሞትም ላይ ያነሱታል። የቼጉቬራ Reminiscence of the Cuban Revolution ነው።
አዎ።
እሱ መጽሐፍ እንደ ትልቅ
አዎ፣ ቼጉቬራ ራሱ Argentinian ነው እንጂ Cuban አይደለም።
አይደለም። አዎ።
እና ኪባ ሄዶ ታግሎ ሲያሸንፍ እሱ የ international ግዴታው ነው፣ duty ነው የምንለው። እኛም እንደሱ።
በኋላም ወደ ቦሊቪያ።
አዎ፣ በኋላም ወደ በኮንጎ፣ በኋላ ቦሊቪያ። እኛም እንደሱ እንደ ቼጉቬራ እሱ የኛ አብነት ነው የሚባለው። እንደኛ አብነት አድርገን የምናየው፣ እኔ personal የማየው በቃ እንደዛ ብለን የተታገልን ዓለም ሙሉ ያለው ነፃ ያወጣ እንሄዳለን የሚል አስተሳሰብ ነበረ በዛ ጊዜ።
Buffalo soldier, dreadlock rasta.
ስነ ጽሁፉ ራሱ ምሳሌ ሆነው አብነት ሆነው የሚነሱት ሰዎች እነዛ ናቸው። እንግዲህ ሌላው ቢቀር በጥቁሮች የ African American ነው አሁን የሚባለው የጥቁሮች ትግል ውስጥ የነበሩት ሰዎች እነ ማልኮም ኤክስ።
እነ ማልኮም ኤክስ።
አዎ። እንግዲህ ወደ መካከለኛው ምስራቅ ሲመጣም እንደዚሁ በሴቶች እንኳን ሌላ ካሊድ ነው እንግዲህ አይደለ፣ አንጀላ ዴቪስ ነው። እንደዚህ አይነት በስነ ጽሁፉም በምኑ ወጣቱን ልቡን የሚማርኩት እነ ማርታ መብራቱ ነበሩ፣ እነ ጥላሁን ግዛው፣ እነኚህ ናቸው እንግዲህ የወጣቱን ልብ ይማርኩ የነበረውና የዓለም አቀፍ ታጋይ የሚለውን ነገር የመቀበል ነገር አብረውትስ የነበሩት ታጋዮች ያንን ይቀበሉልዎት ነበሩ ወይ ልልዎት ፈልጌ ነበረ።
የኢትዮጵያ ደግሞ እነ ማርታ።
አብሮት በ TPLF ውስጥ የነበሩት ሰዎች ነው ወይስ እንደ eccentric ያዩት ነበረ እርስዎን?
አዳናው አይደለም። International ነኝ እያልኩ በየጊዜው በየቀኑ እየፎከርኩ መሄድ አልነበረም እኮ። አንድ የ TPLF join ካረኩኝ የ TPLF ዓላማና አስተሳሰብ ይዤ ከነሱ አብሬ ነው የተጓዝኩት እንጂ የተለየ አስተሳሰብ አለኝ እያልኩኝ የሄድኩበት ምክንያትም የሄድኩበት ጊዜም የለም። ስለዚህ ምንም ጥያቄ ውስጥ የሚያስገቡኝ ነገር አልነበረም።
የሚገባ ነገር አልነበረም።
Actually አንዳንድ እዛ ግጥሜ ቢታዩ አንዳንድ ፊልም አድርገው ነገር ነበረ።
አለ፣ ላነሳው እፈልጋለሁ።
ለዛ ነበር አሁን ያነሳሽ መሰለኝ። ግን ምንድነው እሱ በአጠቃላይ
እኔ እቃወማለሁ ይላሉ። አሁን ለምሳሌ እቃወማለሁ የሚለው
ሁሉም እቃወመዋለሁ፣ ነፃ ነኝ እላለሁ።
ስጡኝ መሬት፣ ነፃ መሬት ይላሉ። እነኚህ እንግዲህ ምናልባት በሂደት ውስጥ
እሱ ምንድን ነው actually እንዳልኩሽ ነው። መጀመሪያ አንድ አይነት አስተሳሰብ፣ አንድ መስመር መሄድ አለብህ የሚል አመለካከትና የ democratic centralism እና የኮሚኒስት አሰራር ነው። እሱ ነበር ገዢ አካሄዳችን። እዛ አካባቢ አንዳንድ ጊዜ ወጣ ማለት እፈልጋለሁ እኔ በተቻለ በተለያየ መልኩ እኔ I want be free እና የፈለግኩ መናገርም እወዳለሁ። Even እኔ ማንም ሰው በ TPLF እንደ እኔ relatively ነፃ ሆኖ የሄደ የለም። የተለየ አይነት አድርገው ጓደኞቼ እሱ እንደሱ ነው፣ እሱ ጃማይካ እንደሱ ነው እያሉ accept እያደረጉኝ የሄዱበት ሁኔታም አለ። ማዓት ለምንድን ነው እሱ I don't know፣ ከአስተሳሰብም ይሁን culture ም ይሁን አስተዳደግም ይሁን ከጓደኞቼ የነበሩት እኔ join ያደረኩ ሁሉም ማንም አላውቅም ነበር። እኔ አሁን ትግል ላይ ያገኘኋቸው ናቸው እንጂ ከትግል በፊት ማውቃቸው ሰዎች አልነበሩም። እዛ TPLF ከኤርትራ መጥቼ join አደረግኳቸው። እነሱ የትግራይ ልጆች ነኝ፣ እኔ የአስመራ ልጅ ነኝ። አንገናኝም። ከዛ በኋላም ጃማይካ ነው፣ አሜሪካ ነው፣ ከዛ በኋላ ወደ በረሃ ነው። ስለዚህ በአስተዳደግ የሚሆን ምናምን ትንሽ ለየት ያለ ነገር አለ።
የተለያየ ዓለም የማየትም
እሱም አለ እና አንዳንድ ነገር የመሰለኝ መናገር እና ተወኝ ራሴን ልሁን የምለው ግጥም ያለው እሱ ነው። አንዳንዱ ያልሆነ ሂስ ለሂስ ብሎ ምናምን የሚያመጣልኝ ነገር አለ። ተወኝ ነው የምለው እዛ አካባቢ እና ጮህ ብለህ የማትናገረው እዛ ግጥም ሄደህ ትጽፈዋለህ።
አንድ መተንፈሻ ነው።
ታዲያስ እንደዛ ነው።
የማያስገመግመው እሱ ነው አይደለ?
አይ ማንም አያውቀውም፣ ማንም አይገመግሙም።
አቶ የማነ፣ እርስዎ ወደ ትግራይ ከመጡ በኋላ እንግዲህ ወደ ሱዳን ሄደዋል። በተለያዩ የአውሮፓ ከተሞች ውስጥም አንዳንድ ስራዎች ሰርተዋል። በተለይ የውጭ ድጋፍ በማሰባሰብ ረገድ ሁሉም የተሳካ ነበር?
አንዳንዴ ይሳካል፣ አንዳንዴ አይሳካም። እንደ ሱዳን መንግስትና እንደ ሱዳን ህዝብ የደገፈን የለም።
ዋና ጽህፈት ቤቱም እዛ ነበረ የእርስዎ?
ዋና ጽህፈት ቤት የውጭ እንቅስቃሴያችን ዋና ጽህፈት ቤት እዛ ነበር እና የመጀመሪያዎቹ እኔና አቶ ስዩም ነበር ያ ጽህፈት ቤቱ የከፈትነው። ከዛ ብሎ ቀጥሎም ሁለታችን ነው የመራነው እና ከዛ እየተነሳን ነበር ወደ Middle East እና ወደ ኤሮጳም ወደ አሜሪካም የምንንቀሳቀስ የነበረው። በተንቀሳቀስክበት ድጋፍ ታገኛለህ ማለት አይደለም፣ ግን መሞከር ያስፈልግና even አሜሪካ ሄደን ድጋፍ ስጡን ስንላቸው ብዙ ድጋፍ አልሰጡንም። በእኔና ስዩም በፈረንጅ 82 ነበር አሜሪካን ሀገር የሄድነው።
እርግጠኛነቱም አልነበረም ያኔ እንግዲህ ምናልባት ወደ መጨረሻው ገደማ።
አዎ፣ ከዛ 10 ዓመት በኋላ ነው አሜሪካኖች ለመደገፍ የፈለጉት እና የገባቸው እንጂ በዛን ጊዜ አይገባቸውም ነበር። ምን አይነት ድርጅት ነው፣ የት ይደርሳል የሚል፣ rebel እዚች አካባቢ ትግራይ የምትባል ሀገር ያሉ ብሎ ማንም በዛን ጊዜ ልብ የሚሰጥ አልነበረም፣ ወይም አይን የሚስብም አልነበረም የኛ ትግል በዛን ጊዜ።
እንደውም አንድ ግጥሞት ላይ መጠበቅ የሚል አንድ ግጥም አለ። ሳውዲ አረቢያ።
የሳዑዲ።
እንዴት ቢሰለችዎት ነው?
በጣም እኔ አልወድማ፣ ጓደኞቼም ያውቃሉ። መንቀሳቀስ እወዳለሁ፣ fast ነኝ፣ ቁጭ ማለት አልወድም እና ያለ ስራም ቁጭ ማለት አልወድም። በዛን ጊዜ እኔ ስብሀት የድርጅቱ ሊቀመንበር ነበር በዛን ጊዜ እና ዋዕሎም እና ሶስታችን ነበር የሄድነው። በቃ እዛ ቁጭ አረጉን five star ሆቴል አምስት
ኮከብ ሆቴል።
እንዋኛለን፣ ሲኒማ እናያለን፣ ምናምን እናደርጋለን፣ እንወጣለን፣ እንገባለን፣ የእኛ የድርጅት ሰዎች እናገኛለን at least። ከዛ በኋላ አንድ 2 ሳምንት ነው ምናምን ከተቀመጥ በኋላ ነው ያገኘናቸው። እነዛ prince ምናምን የሚባሉ፣ ፉአድ የሚባሉ ያገኘናቸው በዛን ጊዜ ነው። ግን ብዙም ድጋፍ አልሰጡንም for that matter።
እንደዛ ጠብቃችሁ እና መጠበቅ
እንደዛ at least እነሱ ነው የከፈሉት ወጫችን።
ወጫችሁን እና መጠበቅ በዛ ነው።
ይሰለቻል በጣም።
መጠበቅ መጠበቅ ህመም ነው፣ ያስጨንቃል፣ ቁልቁል ራስን ይበላል፣ ሸክሙ ይጫናል። አዎ ሸክም እንጂ ጥላ ነው እንዲያውም ከራስ በላይ ሁሌም ይውላል ዘላለም ፍጹም አይለቅም። ምንም ምን ሳይሠራ ኦና ሆኖ ውስጥህ መብላት፣ መተኛትህ፣ ቲቪ መመልከትህ፣ ማንበብ ወይም መዋኘት ግን ደስታን ሳታውቀው ብዙ ሥራ እያለ ባዶ ቤት ሲያጅብህ ጊዜ ማባከንህ የእሽታ የእምቢታ ምርጫ ሲቀርብልህ ምንድን ይሆን መልስህ?
ሙሴ በጣም እርግጥ ይገባውታል። አብረው መጀመሪያ ወደ ትግል የመጡት ሰው ነው፣ የትግል ጓደኛው ነው እና ስለሱ ብዙ ያዝናሉ ይመስለኛል። አሟሟቱ ነው የሚያሳዝነውት? የት ነበር የሞተው?
አይደለም፣ ብዙ contribute ሳያደርግ መሞቱ ነው የሚያሳዝነኝ።
መጀመሪያዎቹ አካባቢ።
መጀመሪያዎቹ አካባቢ በአበሻ 69፣ መስከረም 69 imagine አድርጌ እና 67 ነው የተጀመረው ትግሉ፣ ግማሽ 67 እና ከአንድ ዓመት ተኩል በኋላ ነው የሞተው። የወታደር መሪ ነበረ በዛን ጊዜ እና እንደሱ የመሰለ የወታደር መሪ ድርጅቱ ሲያጣ በዛ ትንሽ ሳያድግ እና ሳይጠናከር ያሳዝናል። በዛ ነው የሚያሳዝነኝ ነኝ።
በየትኛው ጦርነት ነበረ?
በኢዲዩ ጋር ነው ጦርነቱ። ጫ መስከበት የሚባል ቦታ ሽሬ አካባቢ ከኢዲዩ ጋር ነው። Ethiopian Democratic Union የሚባሉ በዛን ጊዜ የነ ራስ መንገሻ የተሰባሰቡበት ድርጅት የነበረ ነው። ከነሱ ጋር ነው።
ምን አይነት ሰው ነበረ?
Well፣ ታጋይ፣ ንቁ ታጋይ ወጣት ነበረ። ሁላችንም ወጣቶች ነበር በዛን ጊዜ። That's it፣ እሱ ወጣት ስለሞተ በቃ የሚታየኝ እሱ ወጣት ነው። እኛ አሁን ሸምግለናል።
ልጆን ሙሴ ነው ያሉት።
አዎ፣ በሱ ስም ነው ልጄን ሙሴ ያልኩት።
አንድ ግጥም አሉት ጎህ የሚል፣ እሱ ላይ ይላሉ ግርጌ ማስታወሻው ላይ ከሰላ ሁኜ ነው ያለቀስኩለት ይላሉ።
አዎ፣ ለሱ ብቻ ሳይሆን ለሁሉም። ምን ሆነ፣ ከሰላ ሱዳን ነው ከሰላ እና ከሰላ ጽሕፈት ቤት ከፍተናል። በዛን ጊዜ መጀመሪያ እኔና ሲም እንደሄን እዛ ስብሰባ አደርጋለሁ። ሙሴ ከአንድ ዓመት በኋላ ከሞተ በኋላ ነው፣ 9 ወር አንድ ዓመት ሊሆን ይችላል። በኋላ ዝም እኛ ታጋዮች እንደዚህ ነው፣ ትግላችን እንደዚህ ነው፣ አላማችን እንደዚህ ነው ብዬ ህዝቡን እያስረዳሁ እዛ ስብሰባ ላይ በዛን ጊዜ በ69 አካባቢ ብዙዎች የማውቃቸው መሪዎች ሊሆኑ የሚችሉ የዩኒቨርሲቲ ተማሪዎች የነበሩ እና ችሎታ የነበራቸው ብዙ ታጋዮች በዛን ጊዜ ከኢዲዩ ጋር፣ በተለይ ከኢዲዩ ጋር አጣን። እነሱ በሙሉ እዛ እየተናገርኩ ፊቴ ላይ መጥተው ቁጭ አሉ። በቃ በዛን ጊዜ አለቀስኩ።
ከባድ ነው። አሁንም emotional ኖት የሙሴ ነገር። ከባድ ነው። ግጥሙን አነብሎታለሁ እዚህ ጋር።
የሙሴ ብቻ አይደለም፣ የሁሉም።
የሁሉም።
ግን እሱ መሪያቸው ስለሆነ እሱ ነው አስቀድሞ የመጣው፣ ጓደኛም ስለሆነ።
ስንት ዓመት እኮ አቶ የማነ አይደለ? ወደ 30 ዓመት አይሆነውም? 30 ዓመት ይሆነዋል። ግን ማስታወስ ጥሩ ነው።
ጎህ። ጊዜ ይለወጣል። አሮጌው በወጣት በቀኑ ይተካል። ዛፎችና ወንዞች፣ ተራራ፣ ሸለቆ ጊዜ ነው መልካቸው፣ ጊዜ ነው ገጻቸው። ይሰማል ከሩቁ ያ የትግል መዝሙር፣ ተስፋ፣ ምኞት፣ ንጋት እያጋተ ባየር ይሳባል፣ ይገፋል፣ ያዘግማል እስከ ዳር ይዤ ከተፍ ይላል የነጻነት ባቡር። ተራራው ላይ ያሉት ወጣቶቹ አበቦች ቀደም ተቀጥፈዋል። ንፋስ ወስዷቸዋል። ከንፋሱ ጋር ደም አዝለው ሄደዋል። ግን አለ ሌላ ኃይል አለ፣ ተተኪ ጓድ ከጀርባ ትተዋል። ለሕዝቡ ማሸነፍ ጥንት ላሰሩት ውል የድል ቀን ዋስትና ከኋላ ተክለዋል።
ከግንቦት መፈንቅለ መንግስት በኋላ ወደ አውሮፓ ሄድኩ ይላሉ አቶ የማነ።
ግንቦት ኖርዌይ ነበርኩኝ።
መፈንቅለ መንግስት እዚህ ተሞከረ የአውሮፓም ተወካይ ነበሩ እርስዎ?
አይደለም፣ አልነበርኩም። እኔ ሁሉ ጊዜ ከካርቱም ነው የምነሳው። የሁሉም የውጭ እንቅስቃሴው የምከታተለው ከካርቱም ሆኖ ነው። ከድሮ አንዳንድ የመንግስት ባለስልጣናት ለማግኘት እና ድርጅቶች ለማግኘት እንቀሳቀሳለሁ እና በዛን ጊዜ ከካርቱም ሄጄ ወደ ኖርዌይ ሄጄ ነበር በዛን ጊዜ እና የኖርዌይ መንግስት ባለስልጣናት ምናምን ለማግኘት የተንቀሳቀስኩበት ጊዜ ነበረ በዛን ጊዜ።
አቶ የማነ ጥሩ አስተዋጽኦ የኔ ምንድን ነው ብለው ያስባሉ ለ TPLF በኋላም ለኢህአዴግ? እንዴት?
የአንተ አስተዋጽኦ ሌላ ሰው ሲናገረው ነው ጥሩ።
እውነት ነው።
እኔ ከመጀመሪያው ጀምሮ የውጭ እንቅስቃሴው በአጠቃላይ በተለይ በሱዳን የተለያዩ ጽህፈት ቤቶች እንዲከፈቱ በጣም positive የሆነ contribution አድርጌያለሁ። በዛ አድርጌያለሁ። በዛ ጊዜ ውጭ የነበሩት ሰዎች አሜሪካም የሆኑ ሶቪየትም የሆኑ አፍሪካም የሆኑ በደብዳቤዎች የተላላክንና organize እንዲያደርጉ የማደርግበት ሁኔታ ነበር። ይሄ ለድርጅታዊ ስራዎች አይነት ነው። ከዛ አልፎ የሱዳን መንግስት ጋር ጥሩ ግንኙነት ነበረኝ።
ከዛ ተነስቼም ሌላ ሀገር ሲሄድ ማለት አላማውን በደንብ ማስረዳትና እገዛ የማግኘት ጉዳይ ነው። Diplomatic ስራዎች ናቸው። እንደሱ አድርግ ነበር። ደግሞ as spokesperson ደግሞ የድርጅቱ ሱዳን ሆኜ every ጋዜጠኛ TPLF የሚባል ምን እንደሆነ ሳይታወቅ every ጋዜጠኛ ከየትም ሀገር ይምጣ፣ ወደ ኤርትራም የኤርትራ ትግል ለማየት የሚገባም ይሁን ወደ ሱዳን የሚመጣ በየበሩ ሆቴል በሩ እያንኳኳ እኔ TPLF ተወካይ ነኝ፣ እንደዚህ ነው ስራችን፣ እንደዚህ ነው አገራችን፣ እንደዚህ ነው እያልኩ በዛን ጊዜ አስተዋውቅ ነበር። እና በዛን ጊዜ በ70ዎቹ በአበሻ በቢቢሲ የሚሆን በተለያዩ ጋዜጦች የሚወጡት የነበሩ በእንደዚህ አይነት መልክ ነበር። እና በዛን ጊዜ ደግሞ correspondent እዛ የቢቢሲ correspondent፣ የኤኤፍፒ፣ የኤፒ ምናምን የሁሉ አይነት ዜና አውታሮች ተወካዮች የነበሩ ጓደኞች የነበሩ ከእነሱ ጋር ነው የምውለው daily ከእነሱ ጋር። እና ምናምን ሲሰራ ይሄ ተሰርቷል፣ ይሄ ተሰርቷል እያልኩ communiqué ም ይሁን መጽሔትም ይሁን ምናምን እየጻፍ እነሱ ጋር አቀርባለሁ። እነሱ ደግሞ ይሉታል ወደ ዓለም። እና አንድ ጓደኛ የነበረ አብዱልምዕኒም አብዱረያህ የሚባል ሱዳናዊ፣ ሱዳን ናው የሚባል ጋዜጣ የሚጽፍ፣ ይቺ TPLF እንደ ትራንዚስተር ሬዲዮ ናት አለ።
እንዴት?
ለምን ይሄ ትላልቅ ጉርንዲግ ምናምን የሚባል ካስቀመጥከው ቁጭ ነው የሚለው። TPLF ግን እዛ ሄደች እዛ ሄደች ትሰራለች፣ በጣም ትሰራለች። ሌሎች ድርጅቶች የዚህ አረብም ይሁን ኤርትራም እናያቸዋለን እኮ ትላልቅ ሆነው ቁጭ ብለዋል። ይቺ ግን በጊዜው ይሄ ወታደራዊ ስራ እዚህ እንደዚህ ተሰራ፣ እንደዚህ ተሰራ፣ እንደዚህ ተሰራ ያል አርጋል። እሱ ያ ጓደኛዬ ወደ አረብኛ ተርጉሞ ነው distribute የሚያደርገው freely። ለእኛ በአረብኛ ተርጉመዋል። እኛ አትመን ወደ ኤምባሲው እንልከዋለን፣ ወደ ሁሉ እንልከዋለን። እና አሁን እሱ UN ነው ያለው፣ UN Information Center UN ነው፣ UNIC እዛ ነው የሚሰራው። በዛን ጊዜ ግን እሱ was በቃ ደጋፊ ነበር፣ በጣም ሌሎች ነበሩ።
ብዙ ደጋፊዎች ነበሩ።
እዛ ካየሽ የ Christmas በጣም እንግሊዞች፣ አሜሪካኖች ምናምን ደጋፊዎች ነበሩ። እነሱ እያሰባሰብን
አሁን ጌል ስሚት።
አዎ፣ እነሱ ማለት እኮ ነው።
እነሱ እንደውም የ TPLF ታጋይ ናቸው ነው የሚባሉት።
እሷ መጀመሪያ እኔ ነኝ ያገኘኋት actually። እዛ ሱዳን ናው የሚባል ጋዜጣ እንዳልኩሽ አሁን እዛ ስገባ እሷም መጣችና ጌል ስሚዝ በኋላ ምን ልታደርጊ ነው እላታለሁ። የአጼ ቴዎድሮስ ሲኒማ ለመስራት ነው የመጣሁት፣ script writer ነኝ ትላለች። ምን ታውቂያለሽ የአጼ ቴዎድሮስ ታሪክ? አላውቅም። ታዲያ እንዴት አድርገሽ ነው script የምትጽፊው? እንጃ። አጋጣሚ ከዛ አንድ ሳምንት በፊት የአጼ ቴዎድሮስ Battle of መቅደላ የሚል መጽሐፍ አንብቤ ነበር። Okay፣ ይሄ መጽሐፍ አለኝ እና አንብቤ አልኳት። በዛ ነው የተዋወቅነው ከእሷ ጋር። ከዛ በኋላ ያ script ኡ ፊልሙ ተውትና ወደ ጋዜጠኝነት ከሱዳን ናው መጽሐፍ ጋዜጣ ሆና መስራት ጀመረች። ከዛ በቃ አብረን መስራት ጀመርን።
በኋላ ግን ጌል ስሚት በክሊንተን መንግስት ውስጥ ትልቅ ስልጣን ነበራቸው አይደለ?
አሁንም እኮ በኦባማ ትልቅ ስልጣን አላት። የኦባማ ቤተ መንግስት ነው፣ White House አሁንም ቢሆን።
ትገናኛላችሁ?
በኢሜይል እንገናኛለን። እዚህ ስትመጣም እኔም ከሄድኩ አሜሪካ ጋር አገኛታለሁ።
አንደኛዋ ጂሚኒ እሳቸው ናቸው?
No፣ አይደለች።
እሺ፣ አቶ የማነ።
Actually እሷ ስታገባ እኔ best man ነበርኩኝ።
ለጌል ስሚት።
አዎ፣ ጌል ስሚት። ዳን ኮነል የሚባል ነበረ ጋዜጠኛ። እሱንም ጋዜጠኛ ነበር። እኔ ያስተዋወቅኩት ከእሷ ጋር። እሱ ጓደኛ የነበረ የአሜሪካዊ ጋዜጠኛ ነበር። ቢቢሲ፣ የጣሊያን፣ የፈረንሳይ፣ የሎስ አንጀለስ ክሮኒክል ምናምን ይጽፍ ነበር። እሱ freelance ሆነው ሱዳን። እሱ አብረን ነበር የምንጓዘው።
ሌሎችም እንግሊዛውያን ነበሩ አይደለ?
ነበሩ፣ እንግሊዛውያን ነበሩ። እና እሱ እና እሷ ተዋወቁና ሊጋቡ ሆነ። እኔ የእሱ best man ሆኜ ሚዜ ማለት ሚዜ ነው፣ የእሷ ሚዜ ነኝ እንጂ እሷ February ነው የተወለደች።
ሚዜ ሆነው።
For that matter February 23 ነው የተወለደች። ጽፌያላታለሁ። የ birthday
የ birthday ተጽፏል። አዎ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ዛሬ የምናስታውሳቸው ራሳቸውን እንደ ዓለም አቀፍ ታጋይ ይቆጥሩ የነበሩት አቶ የማነ ጀማይካ ገና በወጣትነታቸው የ United Front Against Imperialism አባል ነበሩ። እንግዲህ ብዙ ሰዎች የሚወቅሱት TPLF ን አነሳስ በአንድ ክልል ላይ ብቻ አተኩሮ ተነሳ። ከዛ በኋላ ወደ ኢህአዴግ ተቀየረበት ጊዜ ያቺ መነሻዋ ሁል ጊዜ እንደ ወቀሳ ትነሳለች። ኢትዮጵያን በሙሉ ለምንድን ነው ነፃ ላውጣ ብሎ ያልተነሳው TPLF የሚል ጥያቄ ይነሳል። አቶ የማነ፣ እዚህ ላይ የሚሉት ነገር አለ?
አቅሙን አውቆ ነው። በዛን ጊዜ አላማው ምንድን ነው? Of course በደንብ ማነሳሳት የምንችለውና በደንብ ማቀናጀት። በዛን ጊዜ የብሔር ጥያቄ አንደኛ ጥያቄ ሆኖ በኢትዮጵያ አካባቢ በሙሉ ነበረ። ስለዚህ ህዝቡን የማርክሲስት አስተሳሰብ እኮ በትግራይ ክልል ተከልሎ ይቀራል ማለት አልነበር። መነሻ ትግራይ ውስጥ እናደርገውና ከዛ በኋላ አጠቃላይ ለኢትዮጵያ ነጻ ያወጣል። ግን ሆን ብሎ የተቀመጠም ነገሮች አሉ። TPLF ን ለማጥላላት ተብሎ ያለፈው ትግል የ narrow nationalist ወይም የጠባብ ብሔርተኝነት አካሄድ ነው ምናምን ለማለት እንጂ በዛን ጊዜ እውነትም አለው። ለምንድን ነው እውነት ያለው? አንድ ጊዜ የመጀመሪያ ማኒፌስቶ ተብላ ያወጣችው የትግራይ ነጻነት የሚል ነበር ያስቀምጠውና በዛን ጊዜ ግን discuss ተደርጎበት ከ9 ወር በኋላ ግን ተቀይረዋል። ያቺ የተቀየረችው እንደተለወጠና የኢትዮጵያ ዴሞክራቲክ ኢትዮጵያ እስካለ ድረስ ዴሞክራቲክ ኢትዮጵያ፣ እሱ ካልሆነ ግን እንደ አማራጭ የመገንጠል የሚል አስተሳሰብ self determination፣ የ self determination ትርጉም ነው ይሄ ብለን ያስቀመጥነው ከ9 ወር በኋላ ነው። ያ የታረመው ሁሉ ignore ያደርገዋል። ያቺ የመጀመሪያ ስህተት መነሻዋን ግን እንደዛ አድርጎ ይይዛል። ያ discussion አልተካሄደበትም። For that matter የጻፉትም ሁለት ሶስት ሰዎች ከአመራሮች ሁለት ሶስት አመራሮች ናቸው የጻፉት። ተጽፎ መጣ ተባለ። ከዛ በኋላ discuss ተደረገ፣ አንቀበለውም ተባለ። ከዛ ከ9 ወር በኋላ ተሻሻለ። እሷ ደግሞ ድርጅቱን ለመምታት ወይም ለማዳከም ነው እንጂ እውነታ ሆኖ አይደለም። Actually
ትልቅ ደስታ ተሰማኝ፣ የደስታ ስሜት ተሰማኝ የሚሉት ከመቀሌ በኋላ ይመስለኛል።
No፣ እስረኞች ከመቀሌ የወጡት ነው አንቺ የምትይው ደስታ የተሰማኝ። ያ ግጥም ያለው ለነሱ ነው።
ለነሱ ነው።
በመቶዎች የሚቆጠሩ እስረኞች በአንድ ቀን ሲወጡ
አጋዚ ኦፐሬሽን የሚባለው ነው።
የአጋዚ ኦፐሬሽን በዛን ጊዜ ለሱ የጻፍኩት አንድ ግጥም አለ። ከዛ በኋላ እዛ ኖርዌይ ሄጄ አልነበረም አላልኩሽም? በዛን ጊዜ ተመልሼ በቀጥታ ወደ ትግራይ ገባሁ። ትግራይ ስገባ የ region council አባል ሆንኩኝ። እነ ገብሩ አስራት፣ አረጋሽ የነበሩበት ማለት ነው ይሄ እና አለቃ ጸጋይ እኔ የነበርንበት ነው። ከዛ በኋላ ትግራይ የሚያስተዳድረው።
ትግራይን የሚያስተዳድረው council ነው እሱ።
ከዛ በኋላ አዲስ አበባ ስንገባ በ83 ማለት ነው ኢህአዴግ ጽሕፈት ቤት የድርጅት ኃላፊ ሆኜ ነው የገባው። Immediately 2 ወር ምናምን ከሰራሁ በኋላ ነው ወደ መከላከያ ለማደራጀት፣ ሰራዊትን ለማደራጀት second ሆንኩኝ።
መከላከያ።
የድርጅት ስራ ስለምሰራ የነበረው ትግራይም ሆኜ council ውስጥ የድርጅት ኃላፊ ነበርኩኝ። በኋላ የኢህአዴግ ጽሕፈት ቤት መጥቼም አዲስ አበባ እንደገባን የድርጅት ስራ ኃላፊ ነበርኩኝ። ከዛ በቀጥታ ነው ወደ መከላከያ የሄድኩት ለ reorganization ለመደገፍ። ከዛ በኋላ 4 ዓመት እዛ እንደቆየሁ transition ኑ የሽግግር እንዳለቀ ወደ ውጭ ጉዳይ መጣሁ ማለት ነው።
የሽግግር መንግስቱ ሲያበቃ ወደ ውጭ ጉዳይ መጣ። ምንድን ነው እንግዲህ እርስዎ በአብዛኛው እንግዲህ በዚህ በትግል ውስጥ ነው ልምዶ፣ ብዙ ጊዜ ቢሮክራሲውን እንዴት ቻሉት አቶ የማነ? ቢሮክራሲው ራሱ የራሱ ጥበብ አለው ብዬ ነው አይደለ?
መከላከያ ሁላችን እኛ እኛ ነን፣ ታጋዮች ነን። ስለዚህ አዲስ ነገር ውጭ ጉዳይ ሲመጣ ያ ቢሮክራሲ የምትየው ሊኖር ይችላል።
ችግር አልነበረም።
ግን እኔ ላይ አመራር ስለነበርኩ ብዙም አልነካኝም for that matter። እና አንዳንዱ እዛ ኃላፊዎቹ መወሰን ያቃታቸው ወደ እኔ አምጥተው ያስወስኑ ነበር።
ቶሎ ስለሚወስኑ። በመጽሐፉ ላይ ምን ይላሉ? የኔው ምርጫ የቻይናዎቹ አይነት ሶሻሊዝም ነበር ይላሉ።
በዛ ወጣት ኮሚኒስት ሆኜ የ Chinese ኮሚኒስት።
በዛ ዘመን ወጣት እኔ ደግሞ አሁን ልጠይቅዎት ነበረ። የምስራቅ አውሮፓ ሀገሮች መሰረታቸው ፈራርሶ በማየቴ በጣም ደስተኛ ነኝ ይላሉ። የነ ሌክ ዋሌሳን የፖላንድ እንደገና አመፅና ከዛ በኋላ የተለወጠውን ነገር በማሰብ ይመስለኛል። እና ፖላንድ የሚል ግጥም አለዎት። ምን ልልዎት ፈልጌ ነው ከዚሁ ጋራ ቻይና በተለይ በባህል አብዮቷ በጣም የምትወቀስ ሀገር ነበረችና ለእርስዎ ምኑ ነበር ያስደሰተው ብዬ ልልዎት ነበረ።
የፖላንዱ አብዮት የሰራተኞቹ አብዮት ራሱ የቻለ ነው እና ከቻይና ጋር የሚያያዝ አይደለም። በዛን ጊዜ እኛ እነዚህ ምስራቅ ኤሮፓ የነበሩ እነ ፖላንድ፣ እነ ራሻ በሙሉ፣ ራሻ መሪያቸው ሆኖ ቀጣዮች በሙሉ social imperialist ነበር።
ምስራቅ አውሮፓ
የህዝብ ፍላጎት የሚያሟሉ ሳይሆኑ የራሳቸው የ elite የሆነ የሚገዛው እና እነሱም ነፃ ያልወጡ ናቸው እና ህዝቡ እና ሰራተኛው ሲያምጽ ደስ ይለኛል። አሁን እኮ Egypt ሲያምጽ ደስ ይለኛል። ቱኒዚያ ጋር ሲያምጽ ደስ ይለኛል። ሊቢያ አሁን ሲያምጽ ደስ ይለኛል። ወጣቱ ወጣት ነዋ ነገር የሚያንቀሳቅስ። እኛም ወጣቶች ሆነን ነው ተራራውን የገፋ ነው። አሁንም ወጣቱ ነው የሚያንቀሳቅሰው። ወጣት ደግሞ ነው በአዲስ አስተሳሰብ መጥቶ ነገሮች የሚለውጥ እንጂ እንደኛ የመሰለ ሽማግሌማ ነገር አያለውጥም። እኛ conservative ነን። አንዴ ከወጣን እድሜ ከገፋ በኋላ
ረጋ ማለት ነው። ከዛ በኋላ
ረጋ ብቻ አይደለም፣ ያለውን ለማቀብ እና ለመያዝ ነው እንጂ አዲስ ነገር ለማምጣት አንሮጥም።
አሁንም እንደዚህ አይነት ስሜት ይሰማዎታል? የፋኖ ተሰማራ ነገር ሲነሳ?
አዎ ደስ ይለኛል። ግን እኔ ወጣት ሆኜ አሁን እዛ አልገባም መቼም።
አዎ ልክ ነው።
ግን በስሜቴ ግን ይረካል።
እሰይ ይላሉ።
በጣም።
አሁንም እንደዛ አይነት ወጣቶች መኖራቸው ይላሉ።
በጣም።
ብዙ ጊዜ ወደ ኋላ ተመልሼ የምቆጭበት ነገር የለም ይላሉ። ለምሳሌ የኢትዮጵያና የኤርትራ ሕዝብ መለያየት አይቆጮትም አቶ የማነ?
መለያየት እኮ አይደለም፣ ጦርነቱ የሚቆጨኝ እንጂ መለያየት ማለት አይደለም። ለምን ከዛ የኤርትራ ሕዝብ ፍላጎት ያሟላ ሂደት ነበረ። ስለዚህ የማይፈልግ ሕዝብ ና ብለህ መያዝ አይቻልም። የእነሱ ዲሞክራሲያዊ መብት ነው ብዬ አምናለሁ። ፍላጎታቸው ደግሞ መገንጠል ነበር፣ ተገነጠሉ። እዛ አይቆጨኝም በምንም ተአምር። የሚቆጨኝማ የተካሄደው ጦርነት፣ ኢሳያስ የጀመረው ጦርነት እና የኢሳያስ መንግስት ማለት ነው እና ህዝቡ መለያየቱ፣ በክፋት በጦርነት መለያየቱ ይሄ ይቆጨኛል እንጂ መገንጠሉ አይደለም የሚቆጨኝ።
ከዓለም አቀፍ ታዋቂ አብዮተኞች በቅርብ ያገኟቸው ሰዎች ነበሩ ያኔ በወጣትነቶ ጊዜ?
አይ አልነበረም።
ወይ ንግግር ሲያደርጉ የሰሟቸው?
አላስታውስም።
ከቼጉቬራ ሌላ እንግዲህ እስከ ዛሬም ድረስ ምናልባት ቼጉቬራ በወጣትነቱ ስለሞተ ሊሆን ይችላል።
ከቼጉቬራ ጋር ቼጉቬራም በደንብ አድርገው criticize ያደረገው ታጋይ ካቢላ ነው፣ ሎረን ካቢላ። እሱን አግኝቼዋለሁ። ከእሱ ጋርም ሰርቻለሁ። ከኢትዮጵያ መንግስት ተወካይ ሆኜ ወደ ኮንጎ እየሄድኩኝ ከእሱ ጋር ገና ኪንሻሳ ሳይገቡም ከገቡም በኋላ አግኝቻቸዋለሁ።
ብዙዎቹ የዛን ጊዜ ታጋዮች አንዳንዶቹን መጥቀስ ይቻላል፣ እነ ሳም ኑጆማ፣ ከዛም በኋላ ያሉት ስልጣን ላይ ከወጡ በኋላ ህገ መንግስት የመቀየር እንዲህ እንዲህ አይነቱ ነገር ለእርሶ ምን ይሰማዎታል?
እሱ እኮ ነው የትግል ውጤት ነው እሱ። የትጥቃዊ ትግል ውጤት ነው እሱ።
አልገባኝም።
እና የድርጅት አደራጀቱ ራሱ የኮሚኒስት አደረጃጀት ነው እና አንዴ ስልጣን ውስጥ ከወጣ መውረድ የለም አይነት ነው። የኮሚኒስት ፓርቲዎች እንደዛ ናቸው። አንዴም እንደመጡ አጠቃላይ ይዘው ለመሄድ ነው የሚያስቡት። የዚህ አፍሪካ ውስጥ የተካሄደው ኮሚኒስትም አይደለም፣ ሶሻሊስትም አይደለም፣ ዴሞክራት ምን እንደምትለው የማይታወቅ ቁልፍልፍ ያለ ከ culture ኡና ከአስተሳሰቡ የሚሄድ ነገሮች አሉበት እና ስህተት።
ምን ማድረግ ይቻላል ነው የሚሉኝ?
ማድረግማ
ወጣቶቹ ናቸዋ።
ምን የወጣቶቹ ፈንታ ነገር ለመለወጥ ማሰብ አለባቸው።
ጃማይካ በነበሩበት ጊዜ ሬጌ ሙዚቃ አለ አቶ የማነ፣ ሁለተኛ ደግሞ የራስታዎቹ ንቅናቄ አለ እና በዚህ ውስጥ የሚያስታውሱት ነገር አለ? ሬጌ ሙዚቃ ይወዳሉ?
Of course የሬጌ ሙዚቃ እወዳለሁ እና እሰማለሁ። ቦብ ማርሊን በጣም አደንቃለሁ። ቦብ ማርሊን ነው የምሰማው። በህይወቱም አይቼዋለሁ። በህይወቱም መጥቶ እዛ ዩኒቨርሲቲ ጋር እኛ እያለን ይዘፍን ነበር። Even ታዋቂም አልነበርም በዛን ጊዜ። ቦብ ማርሊ and the Wailers የሚባሉ ነበሩ። ከሱ በላይ የታወቀ ክሊፍ ነበረ እና ከሱ በላይ የታወቀ አንድ Big Youth የሚባል ነበር በዛን ጊዜ። የት እንደገባም አላቅም። ምን አይነት ዘፈን እንዳለውም አላቅም። አሁን ራስታዎቹ እኔ ነበርኩኝ ኢትዮጵያዊ እና only Ethiopian ብለው ወደ ዩኒቨርሲቲ ሰብስበው መጥተዋል። ወደ እኔ ዩኒቨርሲቲ እየተማርኩኝ እና እኛ ኢትዮጵያውያኖች ነን እና አንተ ከዛ ነው የመጣኸው እና አስተምረን ማለት ጀመሩ። ምን አልኳቸው፣ ቋንቋዎች ያስተምራቸዋል ብዬ በዩኒቨርሲቲ class ጠይቄ class ተፈቅዶልኝ በሳምንት ሁለት ጊዜ ሀሁ አስተምራቸው ነበር። ግን ደግሞ የጸረ ፊውዳል ፖለቲካው አለችኝ፣ እሷም አነሳል። እንደሷ ስጀምር፣ መጀመሪያ ስጀምር አንዱ ራስታና አለኝ፣ አንተ ከሀገር ነው የመጣኸው፣ ኃይለ ሥላሴን ላታምንም ላትወድም ትችላለህ። እነዚህ ግን እግዚአብሔራቸው ነው። አንተ ያልሆነ ነገር ትናገርና ተናደው አንድ ነገር እንዳያመጡብህ ተጠንቀቅ አለኝ። ኦሆሆ አልኩኝና ከዛ ተጠነቀቅኩኝ። ከእነሱ ጋር ልክ በቃ brother brother የተባባልን አለፍ ነው። ተውኩት። ያ የራሴ ፖለቲካ ለራሴ ያዝኩት፣ ከእነሱ ጋር ተውኩት።
እና እስከሚሄዱ ድረስ ያው ነበር።
አዎ እስከሚሄድ ድረስ እንደዛ ነበር።
ቅድም ተመልሼ ሄጄ ነበር አሉኝ ወደ ጀሜይካ ከብዙ ዓመት በኋላ
የዛሬ 14 ዓመት በኋላ በፊት ሄጄ ነበር። አዎ።
እናትዎ እዛ የነበሩ ጊዜ ነው?
No, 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 no፣ እናቴ ሞታለች በ95 በፈረንጅ። እኔ የሄድኩት 96 ነው። ወንድሜ ያለ እዛ፣ የእናቴ ልጅ እህቴም አለች። እሱን ለማየት ነበር የሄድኩት። ወንድሜን ለማየት ነበር የሄድኩት እዛ ጃማይካ። አሁንም እዛ ነው ያለው።
ስለዚህ ያው ዝምድና አለዎት ማለት ነው ከጃማይካ ጋር አሁን?
አለኝ፣ የስጋ ዝምድና አለኝ እንጂ።
እኮ። ስለዚህ የማነ ጀማይካ መባሉ ትክክል ነው።
ወንድሜና እህቶቼ አሉኝ። ወንድሜ እዚህ ሀገር ሲመጣ ይመጣል፣ ይመላለስና ምን ይላል?
እኔ ነኝ genuine ጀሜካ፣ ይሄ ዝም ብሎ fake Jamaican ነው።
አቶ የማነ፣ አንዳንድ ጊዜ ሰዎች የአዋቂነት ኑሮ ወይንም የነፍስ ማወቅ ኑሮ ሲከብዳቸው ወደ ልጅነት መመለስ ይናፍቃሉ። እርስዎ የታጋይነት ኑሮ ይናፍቆታል? ተራ የሆነው የታጋይነት ኑሮ?
እኔ አሁንም ቢሆን ሁልጊዜ የምለው ነገር ነው። እንደገና ብወለድም ባለፍኩት ባልፍ ምንም ችግር የለኝ። እንኳንስ 4 ነጥብ ምናምን ኮማም 2 ነጥብ ስር ምናምን Life ኤ ባይቀየር ደስታዬ ነው።
አይቀይሩም።
ለምን የሚቆጨኝ ነገር ስለሌለ እንጂ አሁን ተመልሼ ወደ simplicity የሚባል ነገር የለም። አሁን እንኳን ስራ ስራን ትንሽ ገንዘብ እያደረገ
እያደረገ ጥሩ መኖር ነው። ህይወትን የሚወዱ ይመስለኛል አቶ የማነ። መኖር፣ ህይወትን አጣጥሞ መኖር፣ ለምሳሌ ሙዚቃ፣ ደስታ።
በዓለም አንድ ጊዜ እኮ ነው የሚኖረው። የእኛ ሰው አንዴ ነው የምንኖረው። እስካሁን ድረስ ኖረናል። ካሁንም አንዴ ነው የምንኖረው። ሙዚቃ እወዳለሁ፣ ዳንስ እወዳለሁ። እሱ ደስታ እና life ከተባለ እወዳለሁ።
ለምንድን ነው መሰሎት አብዛኛዎቹ ታጋዮች ለሰፊው ህዝብ የሚቆረቆሩ ወይም እንቆረቆራለን የሚሉቱ የተቆጠበና እንደው በጣም ዝግ የሆነ ህይወት ነው ያላቸው። እርስዎ እንደዚህ አይነት ችግር አልደረሰቦትም ወይ ልሎት ነው።
አይ አልደረሰኝም።
በታጋይነቱ ጊዜ?
በፍጹም ምንም አልደረሰኝም። እንዳልኩሽ ነው፣ መጀመሪያ ነግሬሽ ነበር።
እንደፈለግኩ ነው።
አዎ፣ እንደፈለግኩ መሆን እፈልጋለሁ። እንደፈለግኩ ለመናገር እፈልጋለሁ። ስናገርና ሳደርግም እሱ ጃማይካ እንደሱ ነው ነው የሚባለው። ለምን አዲስ ነገር አይደለም። አሁን ተነስቶ እኔ እንደዚህ ነኝ ብሎ ወጥቶ ማያውቅ ምናምን ማያውቅ አሁን ከወጣ በኋላ እዛ መዓት ይወርድበታል እና ይቆጠባል።
ትንሽ
ሰውነትህን በመጉዳት ታጋይነት አይደለም። ሰውነትህን በመጉዳት ወደ የህዝብ የምታስብ አድርገህ ማሰብ እሱ ላይ ላይ የሚታይ ነገር ነው። በውጤትና በስራ ነው የምታወቀበት። እኔ ሁል ጊዜ የምለው ምንድን ነው፣ በስራዬና በውጤቱ መገምገም አለባቸው እንጂ እኔ ምን አደረግኩ፣ የት ሄድኩ፣ ምን መጣ፣ በዚህ አገባ አያገባቸውም የሚል እምነት ነበረኝ። ከመጀመሪያው ነው አቋሜ እንደዛ ነበረ። ስለዚህ የሰው የህዝብ ተቆርቋሪነት፣ የህዝብ ሀሳቢነት ምናምን በተግባር ነው እንጂ በመምሰል አይደለም። የኔ እምነት አይ አንገት በመድፋት፣ ቆሸሸ ልብስ በመልበስ፣ እንደ እስር ቤት ቤት ተዘግተህ ቁጭ ማለት ከ public መውጣት አለ፣ ህዝብ ጋር መገናኘት አለብህ፣ መተዋወቅ አለብህ።
የቆሸሸ ልብስ በመልበስ ወይም
ህዝብ ምን እንደሚልም የምታውቀው ከህዝብ ጋር ከተደባለቅክ ነው፣ ከህዝብ ጋር ከግንኙነት ከመሰረትክ ነው።
እውነት ነው። የባህታዊ ኑሮ አይደለም ነው የሚሉኝ።
አዎ፣ አይደለም።
አቶ የማነ፣ ባለቤቶ ወይዘሮ መብራት በየነ ጋራ የተዋወቃችሁት ከሰላ እያሉ ነው ወይስ ካርቱም?
አዎ፣ ከሰላ፣
ከሰላ እያሉ ነው የተዋወቃችሁት።
ከሰላ ነው።
በጣም የገረመኝ ነገር ሁለት ግጥም ለወይዘሮ መብራት ተጽፏል። አንደኛው ለጀግኖቹ የሚል ነው።
ሶስት ነው መሰለኝ።
ሶስት ነው፣ አስቀርቻለሁ አንድ ማለት ነው። ለጀግኖቹና መታሰቢያነቱ ነው። እዛ ውስጥ በወንድና በሴት መካከል ያለ የፍቅር አይነት ግጥም አይደለም፣ የታጋይ ቤተሰቦች ግጥም ነው የሚመስለው። እና ወይዘሮ መብራት ቅር አላላቸውም? ለምሳሌ ለጀግኖቹን ብንወስድ ገጽ 35 ላይ ነው ያለው። እንዲህ ነው እንዴ ለአንዲት ወጣት ሴት ሲገጠም? ለምሳሌ
እሱ ሁኔታ ፍቅር ምናምን ሆኖ አይደለም የጻፍኩት። አንድ ችግር ነበረ። እሱ አንድ ችግር ላይ ወድቃ ነበርና ከችግሩ በመውጣቷ ተደስቼ የጻፍኩት ነው።
እሺ።
ለጀግኖቹ። ምንድን ነው የምሰማው? በጭንቅላቴ ውስጥ አታሞ የሚመታው ምንድን ነው የምሰማው? በጭንቅላቴ ውስጥ ደወል የሚያቃጭል የመንፈስ ሩምታ፣ ማዕበልና ሞገድ፣ አእምሮ የሚዘጋ፣ ሐሳብ የሚጋርድ፣ ማንም ያልገመተው ዝለትና ህመም፣ ሁሉ ቦታ ችግር፣ አካል ሙሉ ድካም፣ ሚዛን የሚያሳጣ፣ አቅሜንም የሚንድ፣ ሁለንተና ዓለሜን ከእጄ ነጥቆ የሚወስድ። አያሳዝንም ወይ እንዲህ ያለ አባዜ? ያሰቅቃል እንጂ ሮጦ አጭር መቅረት የጀግና ትካዜ። አስከፊ ነው እንጂ ዋ የቁም መከራ፣ ለማሰብ የሚቀፍ፣ ሐሳብ የሚያስፈራ፣ ተስፋ የሚያስቆርጥ ከንቱ ትቢያ ድቀት፣ አለቀ ደቀቀ የሚያሰኝ በጠዋት። ግን እምቢኝ አይሆንም፣ የለም በጅ አልልም፣ አሻፈረኝ ማለት ስንቢታ ነው አቅም። የጀግናማ ውሎ በሐሞት ካልተሞላ፣ ቆራጥ ለቁርጥ ቀን በድፍረት ካልፈላ፣ በማጥ ማዕበል ውስጥ ጨክኖ ካልዋኘ፣ መቼ ዳር ይደርሳል ሩቅ በተመኘ። ያ ነው ጀግና ፌሽታው፣ ያ ነው ጀግና ጣሙ፣ በዚያ ነው የሚለካው የቆራጥ አቋሙ።
ለጀግኖቹ የሚለው።
አዎ፣ ለጀግኖቹ አንዱ ለመታሰቢያነቱ ልክ ነው፣ በፍቅር ነው።
በፍቅር ነው።
We conspired ይላል።
እውነት ነው።
ለምን ክልክል ነበረ ፍቅር? እኛ ግን አታለል ነው ዓለምን ፈቀርን ምናምን ነው የሚለው መጽሐፉ።
ልክ ነው።
ልክ እንደዛ ነው። በዛ ምክንያት እሱ ነው እንጂ ያ አንደኛ አይደለም።
መታሰቢያነቱ ተመሳጥረን ነበር ትላንት በረሃ ላይ ሙሉዋ ጨረቃ ከሰማይ ስትታይ፣ በጨለመው ሌሊት በቀኑ ጋጋን ብርሃን በሞላበት አዎን ተማክረናል። ሕይወትን ተቃውመን በዓለም ላይ አድመን ተመሳጥረን ነበር። ሕልማችን አንድ ሆኖ ተስፋችን ተጣምሮ ፍቃደ ልባችን ባንድ ተዋህዶ ቆራጥነታችን ባንድ መንገድ ሄዶ እርግጠኛ ነበርን በመረጥነው ጉዞ። ተመሳጥረን ነበር ጥምረታችን ሰምሮ ልባችን አብቦ ግብራችን ተሳክቶ ዓላማችን ካብቶ አይቀሬ ሆነና እድገታችን ፈካ። ያሰብነው መድረሱ በዚሁ ተለካ። ተመሳጥረን ነበር ክረምቱን አድብቶ ጸደዩ ሲውጠው የደረቁ ዛፎች አረንጓዴ ሆነው የማታውን ጽልመት ቀን ጮራ ሲያለብሰው የታወቁ ድምፆች ተውጠው ተጉዘው አዳዲስ መድረኮች እንደ አዲስ ጠንክረው ተመሳጥረን ነበር። ጨረቃ ሙሉዋን ደምቃ ስትወጣልን እኔ አንቺን አጥቼሽ ተርቤሽ ስባዝን ተዋንያን ነበርን። መጋረጃ ወርዶ መድረኩ እስኪዘጋ ታሪክ ሰሪ ሆነን እውነቱ እስኪነጋ።
ይከብድ ነበር ግን እርግጥ በሚስጥር መያዙ፣ ምክንያቱም የተከለከለ ስለሆነ፣ ፍቅር የተከለከለ ስለሆነ፣ እንጃ ፍቅር እንዴት እንደሚከለከልም አላውቅም።
ለዛ እኮ ነው ያልተከለከለው። እኛ ነገሩን ጥሰን የሄድነው በዛ ነው።
በዛ ምክንያት ነው። እና እስከ 77 ድረስ ቆያችሁ እስከሚፈቀድ ለመጋባት?
አዎ፣ ልክ እንደዛ ነው። 77 ነው የተጋባነው።
77 ላይ ሰርግና ምላሽ ነበር ማለት ነው በየቤቱ።
ቤት እንኳን የለንም።
በየበረሃው።
ጥላ ስር ነው።
Honeymoon የት ነበረ?
ወርዒ የሚባል ቦታ honeymoon ነበረ። በዛ በፊሽኪያ ነው እንጂ ተደረገ። ተሯራጠ ሁሉ፣ ሴቶች በዚህ ወንዶች በዚህ አለ። እንደዛ እኮ ነው። ልክ እንደዛ ነው። እንደ football በዚህ እንደ ፊሽካ እንደተመታ ቱር አለ ሁሉ እዛ ወርዒ መዓት couples ሆነ። Immediately ግን ሁሉ ይጸናል ማለት አይደለም።
አይደለም።
ከዛ የተፋታ ሌላም አንድ ሁለት ሶስት ጊዜም ከዛም ዛም አለ። እኛ የቆየ ነበረ ተያዘ።
መሰረት ነበረው። ለዚህ ነው።
ደርሳል። አዎ፣ ያ መሰረት የሌለው ግን ለጊዜው ቱፍቱት ይላል ነበረ። በፊሽካ ነበረ እና ወርዒ የሚባል እዛ honeymoon
ጥሩ ቦታ ነበር ይመስለኛል። Valley ነው።
Valley ነው። ምን ተራራ ሸለቆ ነው።
አንድ ሸለቆ ነው።
ውሃ አለው፣ ጥሩ ውሃ አለው እና እኛ አመራሮች በ tent ነው የምንኖረው። ያ ግን ጥላ ስር ነው እና ጨርቅ አድርጎ ምናምን even እኛም ቢሆን እኮ ሁለት ሶስት ጥንድ በአንድ ላይ እንሆናለን ነበር።
I've heard people say that
የመጀመሪያ ልጃችሁ ሙሴ ነው ያላችሁት። ያው በሙሴ ስም እንደውም የልጅ ልጅ አሳይቶኛል አሉኝ አቶ የማነ።
አዎ።
አያስረጆትም መቼም።
በጣም።
አስረጆት እንዴ?
አይ አያስረጀኝም። ቆንጆ ነው ያለው እንጂ ደስታ በደስታ ሆኛለሁ እንጂ ገና።
እንኳን ደስ አለዎት። ኧረ
ወጣት የሆንኩኝ ነው እንጂ አሁን ወጣት ልጅ አንድ ልጅ አመጣልኝ፣ ከእሱ ጋር እየተጫወትኩኝ ነው።
እንደገና ሌላ ሴት ልጅም አለዎት። እሷንም እናንሳት፣ በኋላ ትቀየማለች። ሉል።
አዎ፣ ሉል።
ሉልን ማንሳት ያስፈልጋል።
ልጅ ናት ሉል።
ሌላው ግጥሞቹን መሰረት አድርጌ አንድ ደግሞ ሌላ ጥያቄ ልጠይቆት። የታሪኬ ቁራሽ የሚል አንድ የተማረከ ሰው ነበር መሰለኝ፣ ጆርጅ ደብል ክሯ።
Canadian ነው።
Canadian ነው።
French Canadian።
ግጥም ተጽፎለታል። ታሪኩን ለምን አይነግሩንም?
ታሪኩ ምን ለእሱ አይደለም ግጥሙ የተጻፈው፣ ግጥሙ ለሁኔታው ነው።
ለራሱ ነው የጻፉት።
ምን ነበር፣ አንድ 3 ዓመት አድርገናል። እኔ ራሴ እዛ ሱዳን የገባሁበት ጊዜ ነው ለስራ እና ሄሊኮፕተር ነበር የ desert locust control፣
የጸረ ተባይ።
የጸረ ተባይ ምናምን ሄሊኮፕተር ይዞ ሞተሩ ተበላሸ መሰለኝ አረፈ።
አረፈ።
ተንቤን አካባቢ፣ አብይ ዓዲ ተንቤን አካባቢ አረፈ። የእኛ ሰዎች ያዙት፣ ታጋዮች ያዙት።
ይዘው በኋላ እኛ አንድ ፈረንጅ ይዘናል አምጡ ገንዘብ ያልን ዓለም በዛን ጊዜ ምንም አዎ፣ ምንም አናውቅም።
Ransom።
ፈረንጅ ከያዝክ ransom ይገኛል ብለን እኔ ነኝ እዛ ካርቱም ሆኜ ገንዘብ መምጣት አለባቸው ያልኩኝ Canadian government ወትውታለሁ። በኋላ ሱዳን መንግስት ደግሞ ለእኔ ስጡኝ እኔ ያስረክባለሁ አለ። እሱም favor ፈለገ ከ Canadian government። ስለዚህ እኛ በአመጣና አስረከብነው በፖርት ሱዳን፣ በሳህል አድርገን በፖርት ሱዳን አምጥተን አስረከብነው ሰውየው።
እና ምንም ገንዘብ አልተገኘም።
በኋላ ምንም ገንዘብ አልተገኘም። ግን ደግሞ ጥቅሙ ምንድን ነው? ለዓለም መስኮታችን ሱዳን ነበረና ሱዳን መንግስት እምቢ ብንለው ይዘጋናል። መስኮቱ ከተዘጋ ወዴት እንላለን? እሺ ስላልነው ስላስረከብነው እሱ ከካናዳ ጋር deal አረገ። ለእኛ ግን የተለያዩ ጽሕፈት ቤቶች በተለያዩ ከተሞች የሱዳን በየጊዜው እንድንከፍት እድል ሰጠን። ስራችንም እየሰራን ሄድን ማለት ነው። እኛም ለራሳችን ከካርቱም ወደ ውጭ የወጣን እየተመለስን ጋዜጠኞችም ሆኑ ድጋፍም ይሁን በሱዳን ነው የገባ ሁሉ ድጋፍ። ይሄ በተለይ ለድርቅ የነበረና ከድርቅ በኋላም ለህዝብ የመጣ በሙሉ በፖርት ሱዳን ነው የገባው እና ይህን አይነት እድል ለማግኘት የቻልነው በእንደነዚህ አይነት ነገር ነው ብዬ ነው
እዛ ላይ የተጻፈው። የታሪኬ ቁራሽ። ዕቃዬን ሸክፌ በጄት በርሬ ፓይለቱን አስረከብኩ ለመላያ ድሬ ሰጠው። አልከሰርኩም ወይ አላተረፍኩኝ፣ ሳላገኝ ሳላጣ በፎሪ ወጣሁኝ። ከባህሩ ሰላጤ ሆኜ ከወደቡ እኔ ካለሁበት ራቀ መርከቡ። ፖርት ሱዳን አፋፍ በቀዝቃዛ ምሽት ያው ጆርጅ ሰውየው ሲያመልጠኝ አየሁት። ታህሳስ 27 ቀን 1971 የማነ ጀማይካ። እርስዎ የፓርቲ አባል ኖት? አሁን የኢህአዴግ አባል አይደሉም?
አይደለሁም።
አሁን?
አይደለሁም፣ አይደለሁም። ከወጣሁኝ ብዙ አድርጌያለሁ እኔ።
በቃ።
በቃኝ። አሁንማ ፖለቲካዊ ቃኝ ወጣቶች ይካፈሉበት እያልኩኝ ነው። አሁን እኔ ወደ ፖለቲካ ተመልሼ የምገባበት ምንም ምክንያት የለኝ። ካሳለፍኩት በኋላ አዲስ ነገር ማመጣው ምንም የለኝም የሚል እምነት አለኝ። እኛ አሁን ታሪክ አንዴ ሰርተን አልፈናል። ተመልሰን የምንሰራው አዲስ ነገር የለም። አዲስ አስተሳሰብ አናመጣም። ለምን? እድሜያችን ሄደዋል። አዲስ አስተሳሰብ የሚያመጣ ወጣቱ ትውልድ ነው። በአዲሱ አስተሳሰብ ነገሮችን እየለወጠ አገሪቷን እያሻሻለ መሄድ የሚችለው ወጣቱ ነው። የኔ የራሴ እምነት ነው። አሁን ማአት ፓርቲዎች አሉ አይደለም? የእኛም የወጡ አሉ አይደለም? ማንም ሰው ይጠየቀኝ የእኛ ጊዜ አብቅተዋል። እኔ ተመልሼ አልገባም፣ ማንም ፖለቲካ ውስጥ አልገባም ነው የምለው። ለምንድን ነው የማልገባው? ደግሞ አዲስ ነገር ማምጣት አልችልም። ካሁን በኋላ ማማከር እችላለሁ። ያለፉ ታሪኬን ይዤ ልክ ማማከር እችላለሁ። እኔ ግን አንደኛ ተዋናይ
ግንባር ቀደም ሆኜ
ግንባር ቀደም ሆኜ ምናምን politically መንቀሳቀስ የሚችልበት ሁኔታ የለሁበትምና አልገባም። ከማንም ፓርቲ ውስጥ መግባት አልፈልግም ካሁን በኋላ።
አቶ የማነ ሙዚቃ እንምረጥ። ዘፈን ይወዳሉ አውቃለሁ።
እሺ።
ለመሰናበቻ እንዲሆነን ብዬ ነው።
Okay።
አዎ። ምን ምን ዘፈን ያስደስቶታል?
የቦብ ማርሊ አልኩሽ ሌላማ እንጃ።
እኮ። ሌላስ? ሌላ በቃ ሬጌ ብቻ ነው። የአማርኛ ዘፈን ይሰማሉ? አይሰማም?
የአማርኛም የትግርኛም አልሰማም፣ ብዙ የለኝም።
በቃ የቦብ ማርሊን ዘፈን እንመርጣለን።
የድሮ ዘፈኖች የነ ቤሪ ዋይት ምናምን።
አዎ፣ እሱ ደስ ይሎታል። እሱን
Oldies ነው እኔ የምወደው። Oldies ና ሬጌ እወዳለሁ።
እሱን እንመርጣለን
እንጂ ብዙ የአማርኛም ብዙ አልሰማም፣ የትግርኛም እስከዚህም አይደለሁም።
ከቀድሞ ታጋዮች ጋር ይገናኛሉ? ጀነራል ጻድቃን ጋር አብራችሁ ትሰራላችሁ?
አብረን እንሰራለን። ከጻድቃን ጋር አብረን ነው የምንሰራው። ከሌሎችም ሁሉም እንገናኛለን። ገና ስልጣን ያሉትም እንገናኛለን፣ ሰላም እንባባላለን። የኔ ሁሉ ጊዜ እምለው ፖለቲካ የግል ነው። የኔ ፖለቲካ አስተሳሰብ የግሌ ነው፣ የራሴ ነው። ጓደኝነትና ያለፈው ታሪክ ደግሞ የሁላችን ነው እና ከሁሉም ጋር ጥሩ ግንኙነት አለኝ። ሰላም ላለው እንጫወታለን፣ ምናለን፣ እንባባላለን እና የወጣም ያለም TPLF የነበረም አሁን ያለም እኔ ምንም ችግር የለብኝም።
ምን ይመኛሉ ወደፊት?
አሁን በበኛው ለጊዜው ትንሽ ገንዘብ ለመሰብሰብ ነው።
የሚያስቅ ነገር አይደለም፣ እሱ አስፈላጊ ነው። ከዛ በኋላ ስራ ሁሉ አቁሜ ወደ መጽሐፍ መጻፍ ነው የምመኘው።
የጡረታ ገንዘቤን መሰብሰብ ነው የምፈልገው ነው የሚሉኝ አቶ የማነ።
አዎ፣ ያለ ምናምን ችግር፣ ያለ ምንም pressure ለመስራት ከሆነ ትንሽ ገንዘብ መኖር እና አሁን ተሯሩጬ ትንሽ ገንዘብ ልሰበስብና ልጄ አንዱ እንኳን ጨርሰዋል፣ አንዷ ትንሽ ቀርታብኛለች።
ያስፈልጋል። እውነት ነው። ቦታ ቦታ
የራሴም የሚሆን ለራሴ የሚሆንም ይዤ ከዛ በኋላ full time ወደ መጽሐፍ መጻፍ እመኛለሁ።
ይጽፋሉ ግጥም አሁንም?
አለፍ አለፍ ብሎ አዲስ ነገር ሲያጋጥመኝ፣ ማለት frequent አይደለም። እኔ ገጣሚ ነኝ ብዬ አላስብም እኮ ለራሴ አልወስድም፣ እንደ ገጣሚ አልወስደውም ራሴ። ግጥም እንደ መተንፈሻ ነው እና አንዳንድ unique ነገሮች ሲያጋጥመኝ በአመት አንዴም ይሆን በ2 ዓመት አንዴም ሲሆን ጽፍና አስቀምጠዋለሁ። ሌላ በኋላ ታሪክ ይሆናል፣ ይወጣል ምናልባት። እሱም በእንግሊዝኛ ነው የምጽፈው፣ እሱ ነው የሚቀናኝ።
አሁን ለመጻፍ የሚፈልጉት ታሪክ ነው ወይንስ ልብ ወለድ ነው?
ልብ ወለድ አልችልም፣ አዲስ ነገር ማምጣት አልችልም። እኔ በ facts የተደገፈና ታሪክ ነው የምወደው። የ TPLF ታሪክ ሊሆን ይችላል፣ የራሴ ታሪክ ሊሆን ይችላል፣ የማንም ሊሆን ይችላል። ግን የሰራዊት ታሪክ ሊሆን ይችላል። የእኛ ሰራዊት የሰራው ስራ በደንብ ቢጻፍ አደ ነው ከዓለም ጋር የተካሄደው ጦርነቶች እና ስራዎች የሰራዊት ግንባታ ማንም አይወዳደረውም። እሱ ይታየኛል በጣም።
የሰራዊቱ ታሪክ ማለት እንግዲህ ከወታደራዊ አንጻር
አሁን ከወታደራዊ የፖለቲካው ስራውም አለ፣ የዲፕሎማቲካው ስራውም አለ። ሁሉ የራሱ division of labor ነበረው። እኔ ራሴ political angle እንጂ የወታደራዊ angle አልነበርኩም። በ TPLF ህይወቴ ሙሉ እኔ በሙሉ በፖለቲካው መስክ ነበርኩኝ። ሌላ በወታደራዊ እንደሱ ነው ሁሉም የሄደው አይደለም። ስለዚህ አመራር ሆኜም በ politically በፖለቲካ መስክ ነበርኩ የሚንቀሳቀሰው ሁሉ ጊዜ በድርጅት የፖለቲካ ድርጅት ማደራጀት ይሁን በ diplomatic ስራ ይሁን በመንቀሳቀስ ነው። ግን አሁን እዛ ሰራዊቱ አሁን የሚታየኝ የታየኝ ምንድን ነው፣ የነ SPLA ጋር አሁን በማደርገው ስራ ሳይ የእኛ ድርጅት ሰራዊቱ አደረጃጀት፣ አካሄዱ፣ ጦርነቱ ምናምን በሙሉ ሳየው በጣም የላቀ ነው። በጣም የተለየ ነው። የሰራዊት ግንባታና የሰራዊት ሂደት እና የጦርነቱ ሂደቶች ተብለው እንደ ተአምር ናቸው። ለማመን ያስቸግራል። አንዳንድ ጊዜ የተከፈለው መስዋዕትም በዛ ያስቸግራል። ጻድቃን ሲናገር ነው አንዳንድ ጊዜ የምሰማው። አንድ ቦታ ነበረ መዓት ፈንጂ የነበረበት የታጠረ፣ መግባት ተፈለገ። ማን ነው volunteer የሚባል? 100 የሚሆን ሰው እጅ volunteer አድርገዋል። እና ያ ቃል እንደሚሞት ሰራዊቱ volunteer አረገ። እኔ እገባለሁ አለ። ፈንጁን የረገጠ እሱ የሞተ፣ እሱ ፈንጁ እዛ ሰውየው የሞተበት እሱን ረግጦ ደግሞ ጠላትን ያጠቃል። እንደነዚህ የመሰለ committed የሆነ ሰራዊት ነበረን፣ የ TPLF ሰራዊት ማለት ነው። እና anyway የሆነ ይሆናል በዛን ጊዜ እንጃ።
እንዲሳካሎት
እስቲ አረፍ እንበልና ገንዘባችን
አቶ የማነ በጣም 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 አመሰግናለሁኝ። በጣም አመሰግናለሁ።
Thank you.
የሚጨምሩት ነገር ካለ እርስዎ መጨመር ይችላሉ።
አይ፣ የለም።
ሁሉም ነገር ሁሉ ነገር እንዲሳካሎት እመኛለሁ።
Thank you፣ አመሰግናለሁ። በጣም አመሰግናለሁ እኔ።
የእንግዳችን የአቶ የማነ ጃማይካ ወይም የአቶ የማነ ኪዳኔ የማስታወሻ ዝግጅት ይህን መሳይ ነበር። ሳምንት በእንግዳ ዝግጅት የአቶ ጃልዬ መንገሻን ጨዋታ ይዘን እንቀርባለን።
በእውነቱ በዘመኑ የሶሻሊስት አማራጭ ለሕዝብ የሚያገለግል እሱ ነው ብለን convinced የሆንን ይመስለኛል ሁላችን። ህዝቡ ልዩነትና ድህነት ለማጥፋት ሶሻሊዝም የራሻንም የቻይኒዞችንም የቪየትናም የኩባ example እየታየ ወደዛ ተስበናል። እና እኔም ኢትዮጵያን ተማሪዎች በሰሜን አሜሪካ ድርጅት ውስጥ ለብዙ ዓመት ተካፍያለሁ። ዋናው የምናጠናውም የዚሁ የማርክሲስት ሌኒኒስት ማኦይስት ideology ነው፣ ትምህርት ነው። ተስፋችን በእውነት አገሪቷ ተቀይራ ለሰራተኛው፣ ለአርሶ አደሩ፣ ለላብ አደሩ ነፃነት የሚሰጥና ተስፋ የሚሰጥ የሚያሳድግ ነው ብለን ነው። ዋናው እንግዲህ የማርክስ አስተሳሰብ የታሪክን የሚያራምደው በመደቦች ውስጥ ያለ ትግል ነው እና ያ ትግል የግድ ወደፊት መራመዱ አይቀርም።
የተጨቆነው ጨቋኙን አሸንፎ ነፃነት የሚመጣበት መንገድ ያ ብቻ ነው የሚለውን ተቀብለነዋል። አሁን እንግዲህ ብቸኛው አማራጭ እሱ ነው የሚለው ላይ ዓለሙም እየተቀየረ ሄደዋል።
ትንሽ ልክ ነው።
የሚያሳዝነው ደግሞ of course በዛ ተብሎ መንግስት ከተያዘ በኋላ መደቡ ሳይሆን ፓርቲውና የፓርቲውን የጨበጡት ሰዎች የነሱን ፍላጎት የሚያሟላ የሆነ እንደታሰበው እንዳልሆነ አሁን እየገባን ሄዷል። እኔ ግን ትልቅ ተስፋ ነበረን ማለት ይቻላል። አሁን ብዙ ዓመት ነው
የተሳተፉት በኢዙና። እርስዎ ምኞቶ እርግጠኛ ነኝ ትምህርት ከጨረሱ በኋላ ወደ ኢትዮጵያ ለመመለስ ነበር።
አዎ፣ በዛን ጊዜ እኔ ብቻ ሳልሆን ብዙዎቻችን ውጭ ሀገር መጥተን ለመኖር ምንም አይነት ፍላጎት አልነበረንም። እንዳልኩት ደግሞ ከኛ በፊት የመጡትም ዲግሪያቸውን እንዳገኙ ወይም ሳይቀበሉ ነው የሚመለሱት ትምህርታቸውን እንደጨረሱ። እና እዛ ገብተን ምን ስራ ሰርተን በምን አይነት ለሀገሪቷ እድገት አንድን አሻራ እንጥላለን የሚለው ነበር ዋና። እና ለውጡ መጥቶ አካሄዱ እንዲያውም አስከፊና ብዙ ሰው የሚገልና የሚጨርስ የሆነ ሲሄድ የመመለሱ ተስፋ ተቋረጠ። Directly ቤተሰብም በእኔ ለምሳሌ ቤተሰቦቼ በሙሉ አደጋ ላይ ወደቁ። ሴቶቹ፣ ወጣቶቹ እስር ቤት ማቀቁ፣ ትልቆቹ ተገደሉ። እና ከዛ በላይ ደግሞ ብዙ ወጣት ኢትዮጵያዊ ተማሪና ለውጥ ፈላጊ በሌላ እኛም ለውጥ ፈላጊ ነን በሚል ራስ በራሱ ተጫረሰ እና በጣም አሳዛኝ ሆነ። እዚህ መኖር እንደ ግዴታ እየሆነ መጣ ማለት ነው።
አሳዛኝ ደግሞ የሚሆነው በታህሳስ የመፈንቅለ መንግስት ሙከራ አያቶ ይገደላሉ በ66 አብዮት። እርሶም እንደ አንድ role model የሚመለከቷቸው አጎቶ አድሚራል ደስታ።
እስክንድር ደስታ። ብዙ ሰው ተገድሏል። ልክ ነው።
እና እንግዲህ ከቤተሰቡ በጣም ብዙ ሰው አደጋ ላይ ይወድቃል። ልክ ነው። አሁን እናቶ እስር ቤት ይገባሉ፣ አያቶ እስር ቤት ይገባሉ።
አያቴ፣ እህቶቿ ሁሉም እስር ቤት ነበሩ።
እነዚህንና ሌሎች የአቶ ጃልዬን ጨዋታ እንድታደምጡ ከወዲሁ ጋብዘናችኋል።
One love, one heart. Let's get together.